ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ቢላሉል ሀበሺ ኮሚዩኒቲ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት LED እና ዲስፕሌይ፣ መርዋ ትምህርት ቤቶች፣ ጄቲኤም ትሬዲንግ እና ቢላል ማይክሮፋይናንስ አክሲዮን ማህበር በምስረታ ላይ ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን በያላችሁበት ሰላምታችን ድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ። እንዴት ናችሁ? እኔ ስለ እናንተ ሆኜ የሰላምታውን ምላሽ ሰጥቻለሁ። እንዴት ከረማችሁ? እነሆ ኸሚስ ምሽታችን በዚህ ሁኔታ ጀምሯል።
እንዴት ነህ ሁሴን?
እኔ ምነው እኔን ጠየቀኝ?
ድምፅ ትንሽ ደከም አለብኝ።
አልፎ አልፎ አንዳንዴ ክረምት መሆኑን በምን ታስታውቃለህ? ይህ ፕሮግራም የተቀረጸው ክረምት ላይ መሆኑን ለማሳወቅ ያህል።
እንዴት ናችሁ ውድ ተመልካቾች? ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። አብረናችሁ የምንቆየው ሁሴን ከድርና መሐመድ ፈረጅ ፕሮግራሙን በመምራት እንደዚሁም ደግሞ የምሽቱ ድምቀት ሆነው ሼክ መሐመድ ኢብራሂም ከኛ ጋር በተለያዩ ሀሳቦች እንግዲህ ደምቀው ያመሻሉ። አብራችሁ እንድትቆዩ አክብሮት ግብዣችን ነው። ውድ ተመልካቾች፣ ፕሮግራማችንን አጋሮች አስቀድመን በማስተዋወቅ ወደ መደበኛ ፕሮግራማችን የምንገባ ነው የሚሆነው። ኸሚስ ምሽታችንን እንግዲህ በተለያየ ደረጃ አጋር የሚሆኑ ተቋማት አሉ። በክብር ስፖንሰር በማድረግ ጄቲኤም ትሬዲንግ ቀዳሚው ነው። ቤተል እሳት አደጋ ፊት ለፊትና ጨርቆስ የገበያ ማዕከል ይገኛሉ። እንደዚሁም ኮምቦልቻ፣ አዳማ፣ ባህር ዳርና ዳንግላም ሌሎች ማከፋፈያዎች አሏቸው። በሀገራችን ሆራ ትሬዲንግ የሚገጣጥማቸውን ባጃጆች ባለ ሁለት፣ ባለ ሶስትና ባለ አራት እግሮቹን እያከፋፈሉ ነው የሚገኙት። ምቹ ነዳጅ ቆጣቢዎች ናቸው እያሉ ነው። ጄቲኤም ትሬዲንግ የፕሮግራማችን የክብር አጋር ስለሆነ እናመሰግናለን።
ሌላው አጋራችን ቢላል ሐበሺ ነው። ቢላል ሐበሺን እጅግ አድርገን እናመሰግናለን። መቼም ክረምት ነውና በዚህ የክረምት ወቅት በርካቶች የጎዳና ላይ የጎዳና ተዳዳሪዎች በብርዱ በዝናቡ እየተሰቃዩ ነው ያሉት። ይህንን አብረን ተባብረን እነዚህን ሰዎች እናልበሳቸው ብለው አዲስ ሀሳብ አምጥተዋል። ሁላችንም ልንተባበራቸው ይገባል። ቢላል ሐበሺ 6833 ላይ OK ብለው በሚልኩት 1 ብር ነው ጠቅላላ አገልግሎትን ለየቲሞችም ሆነ ለተቸገሩ ሰዎች አገልግሎት እየሰጠ ያለው ቢላል ሐበሺ እጅግ አድርገን እናመሰግናለን።
ለከተማችን ድምቀትን የሚሰጡ ግዙፍ የ LED screen ኦችን የቢሮና የሱፐርማርኬት ግብአቶችን እያስመጣ እያከፋፈለ ነው የሚገኘው አብሬት LED ና ዲስፕሌይ። አብሬት LED ና ዲስፕሌይ የፕሮግራማችን የክብር አጋር ነው። ከኛ ጋር አብረው እየሰሩ ስለሆነ እናመሰግናለን።
ሌላኛው አጋራችን አሚን ጄኔራል ሆስፒታል ነው። ለውስጥ ደዌ ለጠቅላላ ሕክምና እንግዲህ መቼም ህመም መቼ እንደሚመጣ አይታወቅምና ህመም ካጋጠሙ የእኛን በር አንኳኩ ይሏችኋል። አብነት ኮካኮላ ፋብሪካ ከፍ ብሎ ነው የሚገኘው። አሚን ጄኔራል ሆስፒታልን እጅግ አድርገን እናመሰግናለን።
በሀገራችን የመጀመሪያው ከወለድ ነፃ የማይክሮ ፋይናንስ ተቋም ነው። ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ነው የሚገኘው። ቢላል ከሁሉም ለሁሉም እያሉ አክሲዮን በመሸጥ ላይ ነው ያሉት። እንግዲህ ከኛ ጋር አብራችሁ ስሩ እያሉ ጥሪያቸውን ያቀርባሉ። ጦር ኃይሎች ድሪም ታወር ስድስተኛ ፎቅ ቢሮ ቁጥር 601 ላይ ታገኟቸዋላችሁ። ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ የፕሮግራማችን የክብር አጋር ነው። እናመሰግናለን።
ሌላኛው አጋራችን መርዋ ትምህርት ቤት ነው። መርዋ ትምህርት ቤትን እጅግ አድርገን እናመሰግናለን። ቅድመ መደበኛና በመደበኛ ደረጃ የሚያስተምረው መርዋ ትምህርት ቤት በማህበራዊ አገልግሎት ላለፉት 10 ዓመታት በርካታ ተግባራትን ሲፈጽም ኖሯል። የየቲም ልጆችን እንዲሁም የመሻይኽ ልጆችን በማስተማር ትልቅ አስተዋጽኦ ያበረከተ ትምህርት ቤት ነው። መርዋ ትምህርት ቤት ለእውቀትን ለተሻለ ስነ ምግባር የምትፈልጉ ከሆነ ልጆቻችሁን ወደ እኛ አምጡ ብሏል። መርዋ ትምህርት ቤቶች እጅግ አድርገን እናመሰግናለን።
ለትምህርት፣ ለስራ፣ ለንግድና እንደዚሁም ለመሰል ለሕክምና ጭምር ጉዞ ካለባችሁ ከኛ ጋር ስትሆኑ መንገዱ ቀና ነው እያሏችሁ ነው። ዳይመንድ አዲስ ቱር ኤንድ ትራቭል የፕሮግራማችን የክብር አጋር ነው። ጉዞና ተያያዥ የሆኑ ጉዳዮቻችሁን በቅልጥፍና እናስፈጽማለን እያሉ ይገኛሉ። ዳይመንድ አዲስ ቱር ኤንድ ትራቭል የፕሮግራማችን የክብር አጋር ነው። እናመሰግናለን። ሁሉንም አጋሮቻችንን በዚህ አጋጣሚ እናመሰግናለን። ፋታ ረፍት ወስደን የአጋሮቻችንን መልዕክት ተከታትለን ተመልሰን እንገናኛለን። በያላችሁበት የተዋበ ቆይታ ይሁንላችሁ ውድ ተመልካቾች።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽታችንን ነው። ኡስታዝ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዴት ሰነበቱ? እንዴት ከረሙ?
አልሐምዱሊላህ።
መቼም ሰሞኑን አንድ ነገር አድምጠን ነበር። ያው ነግረውናል። ወደ ገጠር ወረድ ብለው ነበርና ገጠሩ እንዴት ነው? ምን ይመስላል?
ማሻአላህ አልሐምዱሊላህ።
ሰላሙ ምን ይመስላል?
አዎ፣ አይ እኔ እንደውም ቢሆን ደስ የሚለኝ ለምንድን ነው የሄዱት ነው። አሁን ወደ መሰል አካባቢዎች ላይ እንዲሁ አይኬድም። ምክንያቱም ወደዛ እንድንሄድ የሚያስገድዱ በርካታ ነገሮች አሉና ምን እግር ጣሎት? በሰላም ነው ኢንሻአላህ።
ዚያራ ነው።
ዚያራ ከሆነ እንግዲህ በጣም ብዙ ነገር እንሰማለን ማለት ነው። የሄዱበት አካባቢ ላይ እንዴት ነው አገሩ? እንዴት ነው ቀየው?
ያው ነው፣ ዱዓ ነው። ስጋቱ እንዳለ ነው። ያው እንግዲህ ሀገሪቱ ታማለች፣ አላህ ይሽራት ነው።
አሜን።
መድኃኒቱ ምንድን ነው ኡስታዝ?
ተዱዓ ውጭ ምን ምናምን ካላህ ካልመጣ መፍትሄው ካላህ መፈለግ ነው እንጂ ሌላ አማራጭ የለንም።
ዱዓ ነው።
በፊት እንፈራው የነበረው ነገር ወደኛው መምጣቱ ያሳዝናል።
በኸሚስ ምሽት ስለ ዛንታ ማስተዋወቅ ይቻላል?
እስቲ ይቻላል።
ዛንታ ላይ በተወሰነ ደረጃ ሰሞኑን ያነሷቸው ሀሳቦች ነበሩ። ምንድነው ዛንታ የአዋቂዎች ወግ ብለን አንድ ፕሮግራም እንግዲህ ሰሞኑን እየሰራን ነው።
ዛንታ ምንድን ነው ነው አሁን?
ይህንን በርካታ ተመልካቾቻችን አይተው አስተያየት እየሰጡ ነው ያለውና ሁሉም በዚህ አጋጣሚ አስተያየት ለሰጣችሁ እናመሰግናለን። ማስታወቂያው ለማስታወቂያው ባይሆን በኋላ ላይ ክፍያ እንፈጽማለን። ዛንታ ላይ ቁኑት በየመስጂዱ ይደረግ ብለው ሀሳብ ሰጥተው ነበረ። ዱዓ ይደረግ ሰደቃም እንዲህ ተብሎ ነበረና ምን ያህል ነው እየሰሙ ነው አለ ወይስ የደረሱት ሀሳብ አለ?
የለም። በእድሜም በምንም በላይ ነን የሚሉ ሰዎች ተነስቶ ነበር የምንጠብቀው። ደግሞ እነሱን ብንቀድማቸው ደግሞ ሌላ ጠጉር ስንጠቃ ይመጣል እና ማስታወስ ያክል አስታውሰናል። ዝም ብለዋል። አሁንም እንግዲህ
ግን እኮ እየተሞከረ ነው። አንዳንድ ቦታ ላይ እየሰማን ነው። አሁን እንደዚህ በብሔራዊ ደረጃ ታውጆም ባይሆን
በአምስቱ ማውቃት እኮ መቀራት ያለበት እኮ ነው።
ማሜ ባንዲራ ዝቅ ተደርጎ እንደሚውለበለበው በየመስጂዱ
በአምስቱ ማውቃት በአምስት አውቃት ሶላት ይሄ ትልቅ ሙሲባ ትልቅ ሙሲባ እኮ ነው።
ወደ አላህ ማልቀስ አለብን።
ከዚህ የበለጠ ሙሲባ ምን ይመጣል? ይሄ እኮ ኢና ሊላሂ ወኢና ኢለይሂ ራጂዑን ሊባለት የሚችል ነገር እኮ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ማለት ኩራዝ ማብራት ሻማ ጠፍቶባቸው ወዲያው ለሚለኮስ ነገር ምንድን ነው ያሉት? ኢና ሊላሂ ወኢና ኢለይሂ ራጂዑን ነው። ይሄ ሙሲባ ነው እንዴ ሲሏቸው፣ አዎ ሙእሚንን ቀልብ የሚሰብር ነገር ሁሉ ሙሲባ ነው። ያቺ እንግዲህ በደቂቃ ውስጥ ያቺ ማብራት በመጥፋቱ የሰላም ነገር ደግሞ በምን ትገምተዋለህ? በምን ምን ያክል እንደሆነ
አይደለም የሰዎች መፈናቀል፣ የሰዎች መሞት፣ መብራት መጥፋት እንኳን
በጣም ከባድ ነው።
ታዲያስ ከባድ ሙሲባ ነው።
መነጋገር ይፈልጋል። ብቻ በደንብ ቆም ብሎ ማሰብ ይፈልጋል።
በጣም
እንደመታደልም ይሁን እንግዲህ እንዳለመታደል የትኛው ጋር እንደሚገባ ባላውቅም ባህል፣ ወግ፣ እሴት የምንላቸው ነገሮች አሁን ነው አይደለ ሊያገለግሉን ሊካድሙን የሚገባው።
በጣም በጣም
ተቀራርበው የሚዋዩበትን እድል ማመቻቸት መፍጠር ያስፈልጋል። ይሄ ፖለቲካዊ ስሙ ሌላ ነው። እኛ አሁን የሚያስጨንቀን ግን ልክ እንደ መንፈሳዊ ሰው ወይም ደግሞ እንደ አንድ ጉዳዩ እንደሚያስጨንቀው ሰው ማለት ሰዎች ተረጋግተው ከሚኖሩበት ቦታ ተነስተዋል፣ ተፈናቅለዋል። እንግዲህ የሞቱ ነው። እኛ እንኳ እዚህ ፕሮግራም እየሰራን ሰዎች እኮ እያለቁ አይደለ? ሰዎች እኮ እየሞቱ ነው። እና ይህንን ነገር በቃ ልንል ይገባል።
ከዚህ ቀደም ከውጭ ሀገር ሰው ዜጎቻችን ተፈናቀሉ፣ ጉዳት ደረሰባቸው፣ እስር ላይ ናቸው ያሉት እያልን እንጮህ ነበር። አሁን ደግሞ በዚሁ በሀገራችን ድንበር ላይ ጫፍ ያሉ በርካታ ቦታዎች ጥቂት ተብሎ የማይጠቀስ ሊገለጽ የማይችል በብዛት በፊት ከእንለው ከነበረው በብዛት ከአካባቢያቸው ከኑሯቸው ረጅም ዓመት ርስታቸውን ካፈሩት ይሄ ይመጣብናል ብለው ባላሰቡት ምንም እነሱ አስተዋጽኦ በሌላቸው ለዚህ ጉኛው ጉዳይ ምንም አስተዋጽኦ በሌላቸው ጉዳይ ነው ነገሮች እየጠፉ ያሉት። ምንም አላደረጉም። ቤት
ሄዶ ሄዶ ከባድ ነው። አሁን ነገሩን መተንተን እንዳይመስል ስለ ምክንያት እያወራን አይደለም። ምክንያቱም ትርጓሜው ያመቻል። አሁን በጣም መጠንቀቅ የሚፈልግ ነገር እንደሆነ እናምናለን። እኛ አንድ እንደ እድል አለን ብለን የምናስበው ግን እንደ ሙስሊም ማለት አላህ ሰላም ነው አይደለም የምንለው፣ ሰላም ከአላህ ነው። ሙስሊሞች ነን። ለሰላም እንግዲህ የሰው ልጅ ሲመጣም መጀመሪያ መላእክቱም እኮ ደም የሚያፈስ ሲሉ ተቃውሞም እኮ ነበራቸው አይደለ? ይህንን ደም ማፍሰስ የሆነ ቦታ ላይ በቃ ካላል ነው ሄዶ ሄዶ የሆነ ሰዓት ላይ መቆም እኮ አይቀርም። የትኛውም ዓለም ላይ ያለ እንግዲህ ውጊያም በለው ጦርነት የሆነ ሰዓት ላይ በሚደረጉ dialogue ኦች፣ በሚደረጉ ንግግሮች እንግዲህ win win ም በለው ብቻ በሆነ means ጦርነቶች ይቆማሉ። ግን مع الأسف በዚህ መሀል የሰው ህይወት ያልፋል፣ የሀገር ኢኮኖሚ ይደቃል። አሁን የምንሰማው የኑሮ አንዱ እንግዲህ ምናልባት ወደ ላይ ማለት አንዱ ምክንያት ነው። እንደገና አሁን ምርት በጣም ይሄ ግብርና ምናምን የሚሰራበት ወቅት ነውና ይሄም ወቅት በዚህ በጣም ባልተረጋጋ ውስጥ ገበሬዎቻችንም አርሶ አደሩን በለው አርብቶ አደሩ አካባቢ ያለው ስሜት መፈናቀል ነው፣ ስጋት ላይ ነን። አላህ እንደዛ ነው አይደል የሚለው ቁርአን ውስጥ አንዱ ይሄ ምንድን ነው من الخوف የሚለው ፍርሃት፣
ወለነብልወነኩም እንፈትናችኋለን። ተፈታኞቹ አሁን የተፈናቀሉት ይመስልናል እንጂ ተመልካቾችንም ይመለከታሉ። እናንተ ምን ያክል አዝናችኋል፣ ምን ያክል ተቆረቆራችኋል። ከተጠያቂነት አንዲንም አንድ ሰው ታሞ አይደል ለምን አላየሁም ይላል እንዳለ እሱ አስታሞት እሱም ብታየው ኖሮ እኔ እንዲያየህ ነበር። ለምን አላበላኸውም ይላል አላህ። እርቦኝ ለምን አላበላኸውም? ይርብህ ነበር እናንተ ከሌ መራቡን አታውቅም እንዴ? ተፈታኞቹ እኛም ነን። እንደውም እነሱ ፈተናውን ሊያልፉት ይችላሉ። እኛ ግን ሳይመስልን መፈታችንን ሳናቀው ለጥያቄ ለተጠያቂነት ተጋላጭ መሆናችን መዘንገታችን ከባድ ሙሲባ ነው።
ስለዚህ እንደ ኸሚስ ምሽት ፕሮግራም እንደ ማጠቃለያ ልናነሳ የምንችለው ከዚህ ሀሳብ ጋር የዱዓ ጽንሰ ሀሳብን ነው አይደለ? በየቦታው ዱዓ ይደረግ ነው። እናቶች ዱዓ ላይ በርቱ እንደተባለው እንግዲህ በየመስጂዶቹ የቁኑት አንድ በጣም ጥሩ መሳሪያ ነው። ሰብሰብ ብሎ ወደ አላህ ማልቀስ በጣም ተገቢ ነው። ሰደቃ ላይ መበርታት፣ ምስኪኖችን
አውፍ መባባል፣ መታረቅ፣ ጥሩ መባባል።
ከዚህ ሁሉ ጎን ለጎን ደግሞ ለተፈናቀሉ ወገኖቻችን አሁን አሉ አይደለ? ለእነሱም ድጋፍ ማድረግ የተለያየ አማራጮች እየተፈጠሩ ነው። አሁን እንደዚህ በጋራ በሚታመኑ ሰዎች ስም አካውንቶች እየተከፈቱ ነው። ደሴ አካባቢ የምንሰማው ነገር ጥሩ ነው። የደሴ መጅሊስም እየሰራ ያለው ነገር በጣም ይበል የሚያሰኝ ነው። እዛ አረብ ገንዳ መስጊድ አካባቢ አሁን እንደዚህ ለቁሳቁስ እንኳ ደረጃ እየተሰበሰበ ነው። አንዳንድ ባለሀብቶችም አላህ ገንዘባቸውን በረካ ያደርግላቸው ማለት በጥሩ ሁኔታ ለጥያቄው ምላሽ እየሰጡ ነው። ብዙ ኩንታል ዱቄት የሰጡ ባለሀብቶችንም እየሰማን ነው። ትናንትና እንደኛው ተረጋግተው የነበሩ ሰዎች ናቸው። ነገ ይህ መፈናቀል መተረማመስ እኛም ጋር ላለመምጣቱ ምንም መተማመኛም የለንም። ስለዚህ በዱዓ በርታ። ይህን አጠቃላይ መልእክት እናደርገው ሼህ። እንግዲህ መክፈቻችን መልእክት ተደርጎ ይወሰድልን። ውድ ተመልካቾች በድጋሚ እንግዲህ ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋብዘናል። ተመልሰን እንመጣለን። በያላችሁበት ምሽታችሁ የደመቀ ይሁን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ኸሚስ ምሽታችን እንደቀጠለ ነው። አብራችሁን ስለምትቆዩ እናመሰግናለን። እንግዲህ የምሽቱን ሀዲስ በማስቀደም የቅድሙ መግቢያችን አጠቃላይ የሀገራችንን ህመም ለማንሳት የሞከርንበት ነው። ዱዓ ላይ እስትግፋር ላይ በርታ የሚለውን በተደጋጋሚ ማንሳት ያስፈልጋል። እንግዲህ አሹራንም I think በተለያየ መንገድ ጣቢያችን ሲያነሳሳው ነበር። አጋጣሚ እኛ ዛሬ ካለፈ በኋላ ነው የተገናኘ ነው። የድል ወቅት ነው። በጣም በብዙ መልኩ ሊነሳ የሚችል ጽንሰ ሀሳብ ነው። አላህም ቁርአን ውስጥ በአላህ ቀናት አስታውሳቸው ይላል። እንዲህ ያሉ ቀናት ስንደክም፣ ተስፋ ስንቆርጥ፣ በህይወታችን ውስጥ አንወጣውም አበቃልን ያልናቸው አይነት አጋጣሚዎች ሲመጡ የድል ሀሳብን እንደ አዲስ ኃይል የሚሞሉ ናቸውና ጉዳዩ የቁጥር ማነስና መብዛት አይደለም የሚል ጽንሰ ሀሳብ አለው አሹራ። ሄዶ ሄዶ እንግዲህ አሁን ወቅቱ ካለፈ በኋላ በማግስት ስለሆነ የምናወራው ለቀጣዩ ኢንሻአላህ አላህ ያድርሰን። ግን ጥሩ አድርጋችሁ ሀሳቡ ላይ እንደተረዳችሁት በዛ መንገድ እንግዲህ ትርጓሜውን ወስዳችሁ ወደ ህይወታችሁ የሆነ ነገር እንደጨመራችሁበት ተስፋ እናደርጋለን። የምሽቱን ሐዲስ በማየት ኢንሻአላህ እንጀምር ሼህ።
እሺ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ ወሰለም።
የዛሬው ሐዲስ ኢንሻአላህ ሁለት ቀን ጨልሞ በሶስተኛው ነጋ የሚል ነው።
አጂብ።
ይሄ ከባድ
አሁን ያለንበት ወቅት አላህ እንግዲህ ንጋት
ከባድ ርዕስ።
አሚን።
ሁለት ቀን ጨልሞ በሶስተኛው ነጋ የሚለው እኛ እንደተለመደው ማብራት አብሩ ሻማ ለኩሱ የምንለው ጨለማ ሳይሆን የህይወት ጨለማ ነው።
ያ ረቢ።
በአንድ ግለሰብ ላይ ከነ ቤተሰቦቹ ጨለመበት። ሮብና ሐሙስን ጨለመ፣ ጁሙአ ነጋለት። ይህ ታሪክ በማሊክ ብኑ ዲናር ዘመን የተከሰተ ነው።
ማሊክ ማን አሉ?
ማሊክ ብኑ ዲናር ታቢዒ ናቸው።
ታቢዕያ።
በ127 ነው ያለፉት።
ገና ኢማሙ ሻፊዒ ሊወለዱ ረሂመሁላሁ ተዓላ 23 ዓመት ይቀራቸዋል። ኢማሙ ሻፊዒ ሊወለዱ 23 ዓመት ይቀራቸዋል ገና። እና በዛን ዘመን ነው ሰውየው ወደ 35 ዓመት መጁስይ ነው፣ እሳት አምላኪ ነበር። እና እሳት ሲያመልክ ኑሮ ሲያስበው ይሄ የማያዋጣ የሐሰት አምልኮት እንደሆነ ሲያውቀው እሱን እርግፍ አድርጎ ትቶ ሚስትና ልጆቹን ይዞ ወደ ኢራቅ ይመጣል። ታሪኩን ለማሊክ ብኑ ዲናር ይነግራቸዋል። እናም እኔ አዲስ እምነት ፈልጌ ነው፣ የተሻለ እምነት ፈልጌ ነው የመጣሁት፣ እሳት አምላኪ ነበርኩኝ ሲላቸው በኋላ በጣም የሰሙትን እሳቸውም አልቅሰው ይቀበሉታል። እናም ሻሃዳም ሰጡት። ይህ ሰው ሰለመ። እናም ፈበከ ናሱ ኩሉሁም ፈርሐን ቢእስላሚ፣ ሁሉ ሰው ከእሳት አምልኮት ወደ እስላም በመምጣቱ ተደስተው የሰሙትና ያዩት ሁሉ አለቀሱ። እናም እና ልጅና ሚስቱን ይዞ ነው የመጣው። ባዶ እጁን ነው የመጣው። ሀብት ንብረቱን ቤቱን ጥሎ ነው የመጣው። ተሰዷል ማለት ነው ለእምነቱ ሲል። ስለዚህ ለራት የሚሆነው ገንዘብ ይዋጣለት እርዱት ሲሉ ማሊክ ብን ዲናር አልፈልግም አለ። ለምን? እንግዲህ ያለኝ አዲስ የመጣሁለት ሃይማኖት እስልምና አላህ ይረዳል፣ ሁሉ ሰማይ መሬትን ፈጥሯል ብላችኋል። ለምን ጥገኛ ታደርጉኛላችሁ? ለእሱ ተውኝ አለ። አልፈልግም የሰው እርዳታ አለ። እና በጣም ተገረሙ። ብቻ አንዲት ባዶ ክፍል ተሰጠውና እንደ እድር ቤት አለ አይደለም፣ እዛች ገብቶ አደረ። ልጆቹ አጋጣሚ ቀኑ ማክሰኞ ነበረ። አደረ። ምንም ነገር ሳይቀምሱ ባልና ሚስትም ልጆችም ጠዋት ሲነጋ አባወራ አዎ፣ ጠዋትና አባወራ ጠዋት አባወራ ነበርና ያው መውጣት ነበረበት ከስብ።
ሚስቱና ልጆቹን ይዞ መጣ።
በሰው ሀገር ለሀገሩ ባድ ያለ ሰው እንግዳ ቢሆንም ባለው ሙያ ሸክምም ይሁን እንጨት ፈለጣም ይሁን ግንባታም ይሁን ተቀጥሮ መስራት ፈለገና ቢንከራተት ቢንፈራ ያለ ቁርስ ወጥቶ ሲዞሩ አለ ማን ይቀጥረው በሰው ሀገር ላይ ሲለፈው አለ ለዙሁር አዛን አለ በኢራቅ ከተማ ላይ በቃ ለአላህ ልቀጠር ብሎ ሱቅ ያለው ሱቁን ስራ ያለው ስራውን ጥሎ ወደ መስጂድ ሲመጣ እሱም ተስራ ፍለጋ ወደ መስጂድ መጣ። ሰገደ ዙሁር። ዙሁር ሰግደው ሰዎች ወደ የቤታቸው ወደ የመሳቸው ሲሄዱ እሱ ስራ ፍለጋ ሄደ። እስከ አሱር ድረስ ተንከራተተ። ምንም ነገር የለም። አሱር አዛን ሲል መጣ። አሱር ሰገደ። አሁንም እስከ መግሪብ ፈለገ። መሸ። ምንም ነገር ታያገኝ። فرجع صفر اليدين ባዶ እጁን። አልጨለመም፣ ጨልሟል። አሁን
ሁለት ቀን ከሁለቱ አንደኛው ቀን ጨለመ።
ቀኑ ጨለመበት ማለት ነው። ማታ ሲመጣ ኑሮ በዘዴ ነበርና አጣሁኝ ብሎ ቢመለስ ለቤተሰቡ ጥሩ አይደለም፣ ጥሩ አህዋል አይደለም።
እነሱም ሳይበሉ ነው ያሉት።
ተስፋም ስንቅ ነው ይባላልና ተስፋ መመገብ ነበረበት። ስለዚህ መቼ ምን ይዘህ መጣህ ስራ አገኘህ ወይ መባሉ አይቀርም። ያን በምትለኝ ሰዓት አዎን አግኝቼ ነበር ብዬ ዘዴ አመቻችቶ ሄደ። ከሄደ በኋላ ስራ አገኘህ አለችው። አዎ። እንዴት አል ቆንጆ ስራ ኮንትራት አግኝቻለሁ። እና ቢገርምሽ ያው ኮንትራት የሚሰጡ ሰዎች ስራው ካላለቀላቸው ገንዘብ አይከፍሉም። ነገ ካልደገምከኝ አልሰጥህም ብሎ ያዘብኝ ገንዘቡን አላት። አሁን በቃ ተስፋ ነው ይሄ። ሰርቷል፣ ነገ ገንዘብ ይመጣል።
ለሱ ጨልሟል፣ ለእሷ ግን የብርሃን ጭላንጭል እያሳያት ነው።
እና አደሩ። አሁን ለሁለተኛ ቀን አደሩ ራባቸው በተስፋ ማለት ነው። ጠዋት ሂዶ ገንዘብ ሊያመጣ ነው እንግዲህ ነገ ሰርቶ ሐሙስን ሰርቶ የሮቡንም የሐሙስንም ደሞዝ ስራ ፍለጋ አሁንም ሐሙስ ሲንከራተቱ አለ። ምንም ስራ የለም። ዙሁር ሲል ለዙሁር ይገባል፣ ለአሱር ይገባል፣ ለመግሪብ ይገባል። ኢሻ ሰግዶ ባዶ እጁን ወደ ቤቱ። ለሁለተኛ ቀን ሲመጣ አሁን የሁለት ቀን ደሞዝ ሊያመጣ ነው እንግዲህ እየተጠበቀ ነው ያለው። فباتوا جيعا فلما أصبح ذهب فلم يجد عملا። እናም فعمل لله كذلك ثم رجع إلى منزله صفر اليدين وسألته امرأته فأجاب كما أجاب። ምን ይዘህ መጣህ ገንዘቡን ስትለው አሁን አለ። ታዲያ ምን ይዘህ መጣህ? ምን መሰለሽ አለ። ትናንት የሰራሁትን ዛሬ የሰራሁበትን ገንዘብ ሊሰጠኝ ሲል አሰሬ ዝርዝር ጠፋ አለ። ባለመቱ ታልሆነ አይገባህም። በጊዜው ዝርዝር ነበር።
ዲናር ነው ዲርሃም ነው።
እና በቃ ነገ አመጣለሁኝ እንጂ እንግዲህ አላት። በቃ አሁንም በተስፋ መገባት። አሁን በማግስቱ ምንድነው ቀኑ? ጁሙዓ ነው። ጁሙዓ ቀን ደግሞ አይታሰብም ራቁት ስራ፣ መስሪያ ቤት የሚዘጋበት ነው።
የእረፍት ቀን ነው።
የእረፍት ቀን ነው። ሰው ተጣጥቦ አዲሱን ለብሶ ወደ ጁሙዓ ሄዳል እንጂ ማን ስራ ይፈልጋል? እና እሱም ወጣ ደመወዝ አመጣለሁ ብሎ ግን የሄደው ወደ መስጂድ ነበር። አማራጭ የለውማ። ወደ መስጂድ ሄደ፣ ተሰገደ። እሱ ጁሙዓ ለመጀመሪያው እሱ ነው። ሮብና ሐሙስ ነው የሰገደው ሶላት። ጁሙዓ የመጀመሪያው ነው። ሁለት ረካ ሰገደ፣ ሁለት ኹጥባ አዳመጠ። ጁሙዓ የተለየ ቀን መሆኑን በዚሁ አጋጣሚ ገባው። እናም وقال يا ربي ورفع يديه إلى السماء። ጁሙዓ ተሰግዶ እንዳለቀ በኋላ በጁሙዓ ቀን سيد الأيام ነው ጁሙዓ እና ብዙ የተባለለት ቀን ነው። አላህ እንግዲህ ያን ሰውዬ እጁን ዘረጋ ወደ ሰማይ፣ ሌላ አማራጭ አልነበረም። وقال يا رب بحرمة هذا الدين፣ ይህንን ዲን ይህን እስላም በመረጥከው እምነት ይሁንብህ። وبحرمة هذا اليوم፣ ከቀናቶች በመረጥከው በጁሙዓ ይሁንብህ። ከእምነቶች ሁሉ በመረጥከው እምነት በእስልምና ይሁንብህ አለው። ارفع حزن نفقة عيالي من قلبي፣ ለቤተሰቦች ምን ይዤ ልግባ? ይህን የቀለብ ሀሳብ የወጪ ሀሳብ ተቀልብ ያውጣልኝ ብሎ ዱዓ አደረገ። እኔ እኮ ይገባኛል፣ እየፈተንከኝ እንደሆነ ይገባኛል። ከልቡ ነው የመጣው ወይንስ ውሸቱን ሲርበው ሊሄድ
እሳት አምላኪ ሆኖ ይበላ ነበር። እዚህ አንተ ጋር ስመጣ ግን
እየፈተንከኝ እንደሆነ ይገባኛል። ከዚህም በላይ ብትፈትነኝ ምንም አይመስለኝም። ነገር ግን إني أستحي አለ አፍራለሁ፣ من عيالي وأخاف عليهم። ውሸት ሲደጋገም አሁን ምን ብዬ ዋሸ? እናም أن يرجعوا إلى دينهم لغلبة الجوع፣ ረሃብ ሲጠናባቸው ባለቤትና ልጆቼ ወደ ሽርክ የድሮ አምላካችን ምን አለም ብለው ወደ እሳት ይመለሱብኛል ብዬ ስለፈራሁ ነው። شوف ለሱ እኮ አይደለም የፈራው፣ ወደ ሽርክ አምልኮት ይመለሱብኛል ብዬ ስለፈራሁ ነው አለ እያለ እያለ ዱዓ እያደረገ እያለ የሴትዮዋ ያለችበት ቤት ተንኳኳ። وقرع الباب فخرجت امرأته፣ ባለቤቱ ባዶ ቤት ነው ያለችው፣ ወጣች።
መኖሪያ ቤቱ።
ስትወጣ አንድ ወጣት ቁሟል። فهو شاب حسن الوجه እና بيده طبق የሆነ ነገር የተቋጠረ ነገር ይዟል። በኋላ مغطى بمنديل በፎጣ ተጠቅሏል። فقال لها ባለቤትሽ የለም እንዲህ አላት። ኧረ ወጥቷል፣ ስራ ወጥቷል፣ የለም ለጊዜው አለች። እናም 2 ቀን ከኔ ጋር ሰርቶ ነበር። ስለዚህ ምን ሆኖ ነው እንደው ደሞዙን ዛሬ መውሰድ ነበረበት ስለቀረ ነው እንቺን ስጪው ብሎ ይሰጣታል። እናም وقل لزوجك هذا أجرة عملك የሰራበት ነው። ለማን? لله تعالى። አላህ سبحانه وتعالى የሚፈልገውን ትዕግስት አድርጓል አይደል? ፈተና ተስፋም ዘርቷል፣ ሶብሯል፣ ታግሷል አይደል? የሁለት ቀን ደመወዙን ይሰጠዋል። እና فإذا فيه 1000 دينار ስትፈታው 1000 ዲናር ነው። ከዘመኑ ዶላር በላይ ነው። አንዷ ብቻ ስትዘረዘር ብዙ ነች። አሁን አንተ የሚገባህ ዶላር ነው። አንድ ዶላር ስንት ነው? አንድ ዶላር
በየትኛው ይሆንልዎት?
የትኛው White ይሁን black ይሁን white ኡ ይሁን?
በሀገር ነው። እና فأخذت دينارا $1 ወይም 1 ዲናር ዘረዘረችና واحدا በኋላ ሁሉ ነገር ገዛቻ። ሽንኩርቱንም ዘይቱንም ይህ ለሴቶች ያውቁበታል።
ዱቄቱንም
እናም ሁሉን አዘገጃጀችና ምሳ ተሰራ። በዋርዮ የተጠበቀ ነው። ቀረበ እሱ ግን ዱዓ አረገ። በመስጂዱ በኩል አልዘነበም፣ ግን በቤት በኩል ግን ፈሷል።
በቤት በኩል
እና ጁሙዓ ዋለ።
ማቸም መግሪብ ኢሻም ሰግዶ በቃ ባዶ መመለስ ነው። ተመለሰ። እያዘነም ቢሆን ተመለሰ። መንገድ ሲደርስ አሁንም ባዶ እጅ መግባት ያሳፍራል። ስለዚህ ተየት ላምጣ እየተናተፉ መግባት ተየት ላምጣ ልሰርቅልሽ ነው እንዴ እያለ የሚገባ አባወራ አለ።
ግን እኮ ሸህ ብልሃትም እኮ ያልቃል። ማለት 2 ቀን እንደው አላህ በጣም እድለኛ ነው እያልኩኝ ነበር። ይሄ ሰውዬ 2 ቀን ቆንጆ ነገር አድርጎ አልፏል።
ቀላል ፈተና እኮ አይደለም። ቁርስ ሳይበላ ራስ ሳይበላ
የእሷም የዋህነት በጣም
3 ቀን ሙሉ ጀማዓ መስገድ።
ይሄ ዘመን አይደለም ማሜ።
ምሳ በልተን ጀማዓውን እያሳለፍ ነው አይደል እንዴ? እሱ ስንት ቀኑ ምግብ ተበላ። አዛን ባለ ቁጥር እኮ በአምስት አውቃት ሶላት መስጊድ ነው። ሰው የሚቀጥረኝ ባላገኝ ለአላህ ልቀጥረ እያለ ከባድ እኮ ነው ፈተናው። ለአንድ ቀንም አናረገውም እኛ። እናም ለዛውም አዲስ ገቢ ነው ደግሞ እንዴ የድሮ እምነቴ ሀብቴ ንብረቴ ምን አለኝ አገሬ ልመለስ ወደ እምነቴ ልመለስ አላለም። አዲስ ገቢ ነኝና እየፈተነኝ ነው። እየፈተንከኝ እንዲሆነ ይገባኛል። ሰማይ መሬትን ያስገኘ ጌታ ረበል ዓለሚን እኔ የፈጠር ጌታ እኔ መረዘቅ አቅቶህ አይደለም። እኔ የፈራሁት ባለቤቴን ዋሸኋት በተደጋጋሚ። አሁን ምን ልበል ምን ልበላት? ሲርባትና ፈተናው ሲበዛባት ልጆቼን ይዛ ወደ ሽርክ ትመለስብኛለህ ብዬ ስለፈራሁ ነው አለ።
ይገርማል በጣም።
አሁን ታመንም ተቸግረንም ፈተና መሆኑ እኮ የማይገባን ብዙዎች አለን። እንደውም የምንወቅስ ምን ስላጠፋሁ ነው ምን ስለሆንኩ ነው ብለን የምንወቅስ ብዙዎች ነን። እናም ይህ ሰውዬ ማት ሲመለስ ፎጣው ብቻ ነው የለበሳት። በፎጣው አፈር ቋጠረ። 25 ኪሎ የሚሆን አፈር ግጥም አድርጎ ተሸከመው። ባዶ እጅ ተመግባት ትናንትናም ባዶ ዛሬም ባዶ ያሳፍራል እኮ። ለወዳጅ ለጥላትም ጥሩ አይደለም። ለተስፋም አፈሩ ተሸክሞ መጣና በር ላይ ጥለዋለሁኝ። መቼ ምንድን ነው ይዘህ መጣኸው ስትለኝ አፈር መሆኑ አይቀርም አይደል? እንዴት አበርክ እንዴ አፈር ነው እንደዚህ የመጣኸው ስትለኝ እና ሊላሂ ወኢና ኢለይሂ ራጂዑን እላለሁ።
ዱቄት ነው ሊል ነው እሱ
ዘዴ እኮ ነው። አይ አታለውኛ ማለት ነው የዘመኑ ነጋዴ። እኔ እኮ ዱቄት ነበር የገዛሁት አፈር ነው የቆጠረልኝ እላታለሁ። አሁን ባለቤት ሰርቶ ነበረ ተታለን ነው የኛ ሪዝቅ ባይለው ነው አጣን ከማለት ቢያንስ ነበረን እንደዚህ ተታሎ ገንዘቡ ሄደብን እንጂ ብትል ይሻላል አጥቼ መጣሁ ከመላት ብሎ ያን አፈር ተሸክሞ ሲመጣ እየመጣ እያለ فلما وصل الى منزله وجد فيه ريح الطعام የጥብሱ ሽታ ሸተተው።
አጂብ
ጥብስ ይሸታል። ድሮ ነበር የሚሸተው፣ አሁን እንኳን ሽተቱ ቀርቷል። ቀብለል ወያኔ ድሮ ሸት ነበር። እውነቴን እኮ ነው። እንኳን ጥብስ እንጀራም ይሸት ነበር እኮ ነገሩ እንጀራም ይሸት ነበር።
ምናልባት ሸህ ልክ ናቸው እኮ ግን ያው ማለት መዓዛ አለው እያንዳንዱ ግን እኔ አልፎ አልፎ የሚመስለኝ ግን ረሃቡ የሚፈጥረው ይመስለኛል እሱን ስሜት።
መዓዛ ነበረው፣ ልዩ ነበር። ላላላ አይደለም።
ማለት አሁን ምሳ ለመብላት ቁርስ ከበላን በኋላ ቁርስ ያዝ የሚያደርግ ነገር ነው የምንበላው። That much እስኪሸት ምናምን አልጠበቅም። ረሃብ ግን ከሆነ
ኧረ ምንም ሁሉም ነገር ሳር ሆኗል ነው የምልህ። ሁሉም ነገር በቃ ወላ ቅቤው ወላ ስጋው ወላ ምኑ ወላ እንጀራው ሁሉ ነገር አጥቷል።
ተፈጥሯዊ ነገሩን እያጣ መጥቷል።
አሁን ሁሉም ሳር ነገር ሆኗል። ዝም ብሎ ሳር ብትበላው እንግዲህ ያው ሳር ነው፣ በሳር ሳር ነው።
ሳር ሳር ነው የሚለው።
እና አላህ ይሄን አያሰጠን እንጂ ይሄ ሽማግሌዎች እናቶች ሊናገሩት የሚችሉ ነገር እውነት ነው። ቅቤ ቢጠበስ አሁን ስንት ኪሎ ሜትር 40 ኪሎ ምንድን ነው ይሸታል ነበር
ክፍለ ከተማዋን ነው እንጂ ኮልፌ ቀራኒዮ
እና ስጋ ሸተተው፣ ጥብስ ሸተተው።
ልክ ናቸው። ግን
መንገድ ሳትኩኝ እንዲህ ብሎ የእሱ ግቢ የእሱ ቤትም አልመሰለው። በቃ እንዳልተሳሳተ ሲያውቀው ምንድን ነው እና ሸክሙን ውጭ ጣልና በር አንኳኳ ገባ። ሲገባ ሞቅ ብሏል፣ ሁሉ ነገር ቀርቧል።
ሱፍራው ሙሉ ነው።
ኧረ በኋላ የት ቀርተህ ነው ታጠብ ተባለ። ምንድን ነው የምታጥበው?
ብላ ምግብ ከየት ነው አለ አይደል? እንደዛም ሆኖ ደግሞ ይቆጣል።
ዝም ብሎ መቀመጥ ሲገባ
ታዲያ አባዋራና ታዲያ ዝም ብሎ ታጥቦ ቤታቸው ያላፈራውን ነገር ታጥቦ ይበላ ከሆነ ጅብ ነው እንጂ አባወራ ነው።
ከየት እንደመጣ ማወቅ አለ።
ከየት እንደመጣ ማወቅ አለ። ችጋር መጥፎ ነው። ተሳስታ እስከሆነ፣ ዝሙት ሰርታ እስከሆነ፣ ሰርቃ እስከሆነ ምኑ ይታወቃል? كاد الفقر أن يكون كفرا والعياذ بالله። ተየት ይሻላት እንዴ? ደሞዝ አመጣለሁ ብለህ አይደል ነበር የሄድከው? ታዲያስ ሰውየው መጥተው አለቻ። ያሰራ ሰውየው መጥተው ደሞዝ መሆኑ ነው በደህናው ነው ወይ ብሎ ደህና ሰው ወይ ሆኖ እና አላህ ታዲያ መጥፎ ሰው ጋር ያውለኛል ያለ እና ምን ሰጠሽ? ይሄውን ተዛ ሰርቼ ነው አለ። እጁ መታጠቡ ተወና ስጁደ ሹክር ወረደ። አላህ ያሰግድን። ይህን ሶላት እንደ ዙሁር እንደ አሱር እንዳይመስልህ ስጁደ ሹክር የሚባል ነገር አለ። የደስታ ስግደት ጨልሞ ሲነጋ ተጨነቀ ሰው ሲፈረጅ፣ አዎ ጥሩ ውጤት ሲያጋጥመው የሚሰግደው ሶላት ስጁደ ሹክር ይባላል። እኔንም አንተንም እሱንም እሷንም አላህ ያሰግድን። ያን ሰገደ። የምን ሶላት ነው? ምንድን ነው? አይገባሽም። አሁን ስጁደ ሹክር ይባላል አለ። ታጠበ። አሁን በአይነት ቀርቧል። ቢስሚላህ እያለ ሲበሉ እየበሉ እያለ ምንድን ነው እዚህ የመጣኸው አለችው። እዛ ቋጠሮ ነገር በር ላይ ሲጥል አይተዋለች። እሱን እርሺው አላት። አሁን አንተ ስራ ውለህ ስራ አይበለውና ገንዘብ አጥተህ ውለህ አፈር ተሸክመህ ትመጣለህ። ስለዚህ እሱን እርሺው። ለምን እረሳዋለሁ? ምንድን እዚህ መጣኸው? ይህን የተቀረበውን እንብላ። ሊነግራትም አልፈለገም። በጭራሽ ተናደደችና በመሀል ተነስታ ሄደች። ቋጠሮ ልታይ እኮ ነው። እኔ ምን አገባኝ ብሎ እሱ ይበላ ዝም ብሎ።
አሁን ነው ጉድ ያለው።
ስማው እዚህ ጋር ነው አጃኢብ።
እናም ፈቃለ ላ ተስአሊ፣ እሱን አትጠይቅኝ ተይው እርሺው ቢላትም ብላለች ሂዳለች። በኋላ ስትፈታው ጊዜ ፈኢዘ ቱራቡ ሷረ ደቂቀን ቢኢዝኒላሂ ተዓላ፣ አላህ ያንን አፈር ነጭ ዶቄት አድርጎታል። ዶቄቱ እንዲህ አንተ ምን አይነት ዶቄት ነው የገዛኸው? ይሄንማ ደንበኛ እናደርገዋለን የሚባል ነገር አለ
አንደኛው ነው አለች
ስትለው እንደገና እዛው ደግሞ ሁለተኛ ስጁድ ወረደ። ደግሞ አላህ ለካስ ምን እንዳደረገ አሁን እንይዘዋለን፣ ይሄንማ ደንበኛን እንለቀው ማለት ስጁደ ሹክር ወረደ። ሹፍ ነጋ አልነጋም። ይህ እንግዲህ ሙክተሰር ሚን ሐዲስ አርበዒና ሐዲስ ሸርሕ ላይ ሊገኝ የሚችል ነገር ነው።
ማሊክ ኢብኑ ዲናር ናቸው።
በማሊክ ኢብኑ ዲናር ዘመን
ዘመን
ታቢዒ ናቸው፣ ታዋቂ ሰው ናቸው።
የሚገርም ነው።
እና በመቶ ሂጅራ 127 ነው ያለፉት። ስለዚህ ሁለት ቀን ጨለመ፣ በሶስተኛው ነጋ። አሁንም የጨለማቸው ሁሉ ሊነጋቸዋል እንደሚነጋ ኢንሻአላህ ተስፋ አለኝ።
በጣም የሚገርም ነው። ይሄ እኮ ለሀገርም ምሳሌ መሆን የሚችል ነገር ነው።
አዎ ተስፋ መዝራት ጥሩ ነው። ተስፋ ጥሩ ነው። ስለዚህ የት ላንጣ የለም ተማለት ባይኖርህም አለ ብለህ
ነገ የተሻለ ይሆናል።
ተስፋ መመገብ አለብህ። አንዳንዱ ሰው ወጪ ሲጠየቅ በቃ በቀኝ ይኸው ነው የለኝም ተየት ላምጣ ይላል። ያን ሽጭ ያለው ውጪ ከዛ ብሎ ተስፋ ትልቅ ነገር ነው። ይዤ እመጣለሁ ትላለህ። ስለዚህ ሳትመጣ ጋር ወይ ረሳሁት ብለህ አለዛ ምክንያት የለኝም የለኝም ካልክማ አጅሬ ደግሞ ምን ይላል? ባዶ ቤት ታቅፈሽ ምን ይሰራልሻል? ጥፊ ይላል። ደግሞ እሱ ዲዕዋ ያደርጋል ሰይጣን። ጥፊ ጥለሽ ጥፊ፣ ይሄን ባል ብለሽ ትቀመጫለሽ እንዴ? ስለዚህ ጨልማል እንደማይነጋ አድርጎ ይነግራታል፣ ይመክራል። ትዳር እንዳይፈርስ፣ አዎ ቤተሰብ እንዳይበተን መተሳሰብ፣ ተስፋ መዝራትን መለማመድ ያለብን። ወቢላሂ ተውፊቅ።
በጣም የሚገርም እንግዲህ ዒበር አለው። በጣም ድንቅ አስተምህሮ ያለው ነው። ብዙዎቻችን መልኩ ይለያይ እንጂ ጨለማዎች ውስጥ ነው ያለ ነው አይደል? እንደ ሀገር በጣም አስፈሪ ጊዜ ላይ ነው የምንገኘው። በኑሯችንም በጣም ከባድ የሆነ ውጣ ውረድ ውስጥ ነው ያለ ነው ብዙዎቻችን። ይሄ ብዙዎቻችን የምንጋራው ነው። ትምህርት ላይ ያሉ፣ የተለያየ ሙያ ላይ ያሉ እንዲህ አይነት ማለት የማይነጋ የሚመስሉ ከባድ የመከራ ጊዜያትን እያሳለፍን የምንገኝ ብዙዎች አለን። ግን አላህ ጋር ያለን አላቃ፣ አላህ ጋር ያለን ግንኙነት ነው አፈሩንም ወደ ዱቄት የሚቀይረው።
ይህን አፈር ወደ ዱቄት የሚለው ምናልባት እንዴት የሚል ሰው ኖረ ለነብዩላህ ኢብራሂም ሆኖላቸዋል። ወተኸዘ ላሁ ኢብራሂም ኸሊላ ያለውን አያት ሰበበ ኑዙል ማየት ይቻላል።
ለረሱል ሰለላሁ ዐለይሂ ወሰለም
ነቢዩላህ ኢብራሂም ወተኸዘ ላሁ ኢብራሂም ኸሊላ ያለውን አያ በምን እንደወረደ እዛ ላይ ለነቢዩላህ ኢብራሂም አፈሩን ዶቄት እንዲያደርግላቸው ሰበበ ኑዙል ማየት ይቻላል። ስለዚህ ይሄ በተደጋጋሚ አጧ እብኑ አርዘቅ የሚባሉ የተለያዩ ሳጋቱራ ዶቄት ሆኖላቸዋል። አላህ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን።
ሁሉንም ነገር ማድረግ የሚችለው አላህ ነው። Point ኡ ሰው ጥያቄም የሚያነሳው አላህ ላይ ባለው እምነት ልክ እኮ ነው ሼክ አይደለ?
እና ይሄን ታሪክ አሁን ትንሽ ነው ያባራኋችሁ፣ በአማርኛ ትርጉም አለ ራሱ የአላህ ድንቅ ባሮች የሚለው ላይ የአላህ ድንቅ ባሮች በተለይ ሁለተኛውን እትም የአላህ ድንቅ ባሮች በሚለው ላይ በደንብ አሁን ወደ 9 ገጽ ነው።
የእርስዎ መጽሐፍ ላይ
ከዛ የተወሰነችውን ያየነው። አሁን
የሚገርም ነው በጣም። ሄዶ ሄዶ አላህ ያደርጋል አይደል? አላህ ሁል ጊዜም ስራ ላይ ነው። ቁርአንም ላይ እንደዚሁ ያነሳል። እምነታችን ያለን የቂን ነው ነገሩን ይሄ አይነል የቂንና ዒልመል የቂን ብዙ ነገር ብቻ ይነሳል። ሄዶ ሄዶ አላህ ያደርጋል ነው። አሁን point ኡ እሱ ነው። ቡና ደርሷል። ቡና ላቀርብ ሼክ፣ እስከዛ ሻዩን በተወሰነ መልኩ ቀንሱትና ቡና ጋር ኢንሻአላህ እንመጣለን። አብራችሁ እንድትቆዩ ውድ ተመልካቾች ጋብዘናል። ተመልሰን እንመጣለን። እንግዲህ ሌሊታችሁን በስቲግፋር እናሳልፍ። ሁላችንም የዱዓ የስቲግፋር ወቅት እንደሆነ በደንብ እናምናለን። በያላችሁበት ምሽታችሁ የደመቀ ይሁን።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽታችን ነው። ቀደም ሲል ኡስታዝ በነገሩን በማሊክ ኢብኑ ዲናር ዘመን የነበረውን ቂሳ መቼም ሁላችሁም እንደተገረማችሁ እንደተደሰታችሁበት ተስፋ እናደርጋለን። እናንተም ተስፋ እንዳደረጋችሁ ተስፋ እናደርጋለን። መቼም የጨለመ ነገር ጨለሙ አይቀርም፣ መንጋቱ ይነጋል። ኢንሻአላህ ተስፋ እናደርጋለን። ሀገራችንም ወደ ተስፋ ታመራለች ብለን አፋፍ ላይ ነው ያለ ነው። አፋፍ ላይ ያለ ሰዎች ወዴት ነው የምንሄደው? ወደ ንጋት፣ ወደ ተስፋ እየሄድን ነው የምንመጣው ኢንሻአላህ። ይህንን ታሪክ የግሌ ማድረግ አለብን የምትሉ ከሆነ የአላህ ድንቅ ባሮች ቁጥር 2፣ ቁጥር 1 እና ቁጥር 2 የተለያዩ ታሪኮች አሉ። እንደነዚህ አይነት ሌሎች ታሪኮች አሉ። በጣም አስገራሚና ድንቅ የሆኑ የቆዩ ዘመን ታሪኮች አሉ። እነዚያ መጽሐፍ ላይ ታገኛላችሁ። መስጂዶች በር ላይ ይገኛል። ጃዕፈር መጽሐፍ መሸጫም፣ አተውባም፣ ነጃሽም፣ ፍልውሃ መስጂድ ኡስታዝ በይበልጥ እንትን የሚሉበት እዛም ይገኛል እና መጽሐፎቹን የግላቸው ማድረግ ታሪኮቹን የራሳችሁ ማድረግ ትችላላችሁ።
ጀዛከላሁ ሁሴን ነው። እንግዲህ ምናልባት ቢነሳ ደስ የሚለኝ ጉዳዩ በማሊክ ኢብኑ ዲናር ዘመን የተከሰተ ስለሆነ ዛሬ አይሰራም ማለት አይደለም። በእኛም ዘመን በልጆቻችንም ዘመን እንግዲህ የአላህ አምር እስካለ ድረስ አላህ ከባሮቹ ጋር ቅርብ ነው። ባሪያዬ በስንዝር ሲቀርበኝ ብሏል፣ እሱ በክንድ ቀርባለሁ። ሁላችንም ከአላህ ጋር ባለን ግንኙነት ልክ ነው ይሄ አውሳዕ የሚሆንልን ማለት ነው፣ ሰፊ የሚሆንልን ቆም ብሎ ማሰብ ነው። ለሱ እንትኑ እንደዚህ ሆነለት ምናምን እሱ አይመስለኝም። እኔ ነጥቡ ጉዳዮቻችንን በጣም የተለያዩ ናቸው። አሁን እንደ ሀገር እንደተባለው በጣም አስፈሪ ጊዜ ላይ ያለ ነው። አላሁ ስብሐነሁ ወተዓላ እንግዲህ የሰላም አየር የሰላም ድባብ የናፈቀንን ተረጋግቶ የመኖር ብልሃት እንዲያጎናጽፈን ሁላችንም ዱዓ እናድርግ። አባቶችም እናቶችም ታላላቆቹ ሁሉ በያሉበት ዱዓ ቢያደርጉ፣ እስቲግፋር ብናደርግ፣ ሰደቃም ላይ ኢንሻአላህ ብንጠነክር ብንበረታ መልካም ነው። እንደ ጨለማ አይቀርም። በጣም ቆንጆ ነጥብ ነው የተነሳው። ይነጋል ብለናል። ጄቲኤም ትሬዲንግ፣ አብሬት LED ና ዲስፕሌይ፣ ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ፣ ዳይመንድ አዲስ ቱር ኤንድ ትራቨል፣ ቢላል ሐበሺ ኮሚዩኒቲ፣ መርዋ ትምህርት ቤቶችና አሚን ጀነራል ሆስፒታል የፕሮግራማችን የክብር አጋሮች ናቸው። ሁሉንም እናመሰግናለን። ሁሴኖ፣ እኔ ቡና ላቀርብላችሁ።
መርሐባ።
የምሽቱ ጥያቄ ባለፈው ጊዜ ተጠይቆ የነበረውን እሱን ስሙ እንጨዋወት እስቲ።
ባለፈው ያነሳነው ጥያቄ ኡስታዝ በርካታ ተሳታፊዎች በርካታ ሰዎች ተሳትፎበታል። ፋቲሓ ላይ ያለን የሌሉ ሀርፎች ነበር ያነሳነው አይደል? በርካታ ሰዎች ተሳትፈዋል። የመጀመሪያው ጥያቄ ላይ እና በዚህ ምሽት ያዘጋጀነው ጥያቄ ምንድን ነው?
በሁለት ሶስት ጥያቄ አለ።
ጥያቄዎቹ እኮ ብዙ ናቸው። ሁሴኖ፣
የባለፉት ጥያቄዎች እነሱን እየመለሰን
ሁለት ነገር አብረው ይኖራሉ።
አዎ፣ በህይወታችን ውስጥ የሚኖሩ ግን የምንጠላቸው ነገሮች
እነሱና ፋቲሃ ሶስተኛው
በየትኛው
እግራቸው ሊቆረጡ ግብጽ ላይ ታላቅ ዓሊም ማናቸው የሚል ነበር።
ኢትዮጵያዊ ናቸው።
አዎ።
እነዚህ ሶስት ጥያቄዎች ነበሩ። በይበልጥ ተሳትፎና ምላሻቸውን የሰጡት የፋቲሓ ላይ ነው። ሰዎች
ምን ብለው መልስ ሰጡ?
የየራሳቸውን ምላሽ ሰጥተዋል። ሁሉም የየራሳቸውን ምላሽ ሰጥተዋል። ምላሻቸውን ዘርዝረን አንዘልቀውም ኡስታዝ፣ እኛው ምላሽ ነግረናቸው
ላለመሸለም ነው እንደ መሸለም የለባቸውም
አይደለም። የሚሸለሙ ሰዎች በጣም በዙብን ማለት ቁጥሩ ሌላ ጊዜ ከምናገኘው ቁጥር በጣም የበዛ ስለሆነ
የመጀመሪያው እንኳ መሸለም ነበረበት። መጀመሪያው ቀድሞ የመለሰው።
ቀድሞ የመለሰው።
እንግዲህ ጥያቄዎቹ ቀደም ሲል እናንተም ስትወያዩ እንደነበረው ሶስት ጥያቄዎች ናቸው። የፋቲሃ ውስጥ የሌሉ ሕሩፎች የአረብኛ ፊደላት፣ ከዛ ውጪ ሁለት ነገሮች አብረውን የሚኖሩ ግን ያን ያህል የማንወዳቸው፣ እንደዚሁ ደግሞ አንድ ሳምንት አሳደር ነውና ቀጣዩ ሳምንት ላይ በሚበለው ባለፈው ሳምንት ስለ አንድ ትልቅ ሼህ የግብፃውያን ለዕልማቸው በነበራቸው ትልቅ ጉጉት እዛው ለማስቀረት ሲሉ እግራቸውን ለመቁረጥ አካል ጉዳት ለማድረስ ሁሉ እንደተሞከረ ተነስቶ ነበረ።
ሊቆርጧቸው
ምንድነው ትንሽ የሆነብን ሼህ፣ ይሄ የፋቲሃ ውስጥ የሌሉ ሕሩፎችን ብዙ ሰው መልሷቸዋል። ቀድሞ የመለሰውን አሁን እንግዲህ ይደርሰናል። አሁን ከተወሰኑ ደቂቃዎች በኋላ እሱን ለተመልካቾቻችን እስክናደርስ ድረስ ሁለቱን ላይ focus ብናደርግ ሁለቱን ጥያቄዎች እንመልስ።
የመጀመሪያው እኛ ጋር ይኖራሉ።
ከኛ ጋር በነገራችን ላይ እሱም ላይ ሼህ በጣም ብዙ መላሾች መጥተዋል። ሞትና ህመም የሚል ነገር አይቻለሁ። እንደዚህ like አሁን እንደውም የሚገራርሙ ምላሾችም ነበሩ። አንዳንዶቹ ነገሮች ያው እዚህ መናገር ትንሽ ሊከብድ ይችላል። ስለተሳተፉ ግን ተመልካቾችን ማመስገን ይኖርብናል።
አይዋ በግማሽ ያገኘ ይመስለኛል። ሞትና ህመም ያለ በግማሽ አግኝቶታል ማለት ትችላለን። ያው መለመን ከሰው መከጀልና ሞት ናቸው።
ሱብሃንአላህ።
መሐመድ አወል ሐምዛ ሐፊዘሁላህ እሱ በእንጉርጉሮ ላይ እኮ ብሎታል። እኛ ጋር አብረው ይኖራሉ ሰው እየጠላቸው ይላል። ሰው ምንድነው መከጀል? ሁልጊዜ መለመን ማንም አይወደውም። ወለው ሱኢለ ናሱ ቱራበ ለአውሸኩ አየመሉ የምነዑ። አፈር እንኳ ስጠኝ ብትለው የሰው ልጅ አንዴ ሁለቴ ቆንጥሮ ሊያመጣልህ ይችላል። አፈር ቢቆነጥሩት አያልቅም። በሁለት በሶስተኛው ግን ኋላስ ይሰለቻል፣ ይመራል። እንኳንስ የኪሱን ቅርና ነቢያችን ሰለላሁ ዐለይሂ ወሰለም አለ ሰው እንዲወድህ ተፈለግ ተሰው አትከጅል ብለዋል። ልመና ተሰው መከጀል በሰዎች እንድትጠላ ያደርጋል። እና መለመን ለማኝና የቸገረው ሁሉ የሚለምነው ሁሉ ማታ ሳይሆን ሁልጊዜ መለመን ሱስ ይሆናል። እንደው ሰርቶ መብላት እየቻለ ጤና እያለው ያለምንም ምክንያት የሚለምን ሰው በተለይ አላህ የማይወደው ነገር ነው እና ልመናና ሞት ናቸው። ከሰው መከጀል
ደግሞ ሁለቱም የማይቀሩ ነገሮች ናቸው ህይወት ውስጥ ማለት ነው።
አዎ እና مما في أيدي الناس ከሰው አትከጅል ብለውታል። ዛሬ في الدنيا يحبك الله፣ አላህ እንዲወድህ ተፈለክ ለዱንያ ትኩረት አትስጥ። ሰው እንዲወድህ ተፈለክ ተሰው አትከጅለው። ከሰው ተከጀል ግን ያ ሰው እየጠላህ ነው የሚኖረው። ሁለቱ ናቸው ይላል።
መጣ እንግዲህ አሁን ሊጠይቀኝ ነው ምናምን ይላል።
አዎ ልመናና ሞትና ልመና ሁለቱ አንድ ናቸው፣ አብረው ይኖራሉ። ሰው እየጠላቸው ይላል መሐመድ አወል ሐምዛ እና ይሄ ሁሉ ጊዜ የምንሰማው ነገር ነው፣ ግን አላስተጋባ ነውም እንጂ ማለት ነው።
እንጉርጉሮ ላይ።
ሁለተኛው እግራቸውን ሊቆረጡ ታሰቡት ሼህ ዛሬ ላይ በስማቸው ሊሰራባቸው ቁርስ ሊበላባቸው ይችል ይሆናል፣ ወይም የማያውቅ ሰው ሊሰርባቸው ይችል ይሆናል። በስነ ፈለክ ትምህርት እና በሂሳብ በመሐንዲስና ግብፅ አዝሃር ላይ ከ200 ዓመት በፊት በ1813 ነው ያለፉት። ታሪክ በፈረንጆቹ አቆጣጠር በ1813 ነው ያለፉት። 450 ሀገራቶችን ጎብኝተዋል። 450 ሀገር
እየተንቀሳቀሱ ነው።
ለኢልምም ለምንም
እስከ ቻይና ድረስ ህንድን፣ ፓኪስታንን፣ ቻይናን፣ ኢራቅን፣ ስዑዲን ወላ የመንን ዓለምን ዙረዋል። 450 አገር 70 ከተማዎችን ሀበሻ ዙረዋል። ጅቡቲ፣ ሶማሌ፣ ምንድነው አስመራ ተዛሬ 200 ዓመት በስተፊት ማለት ነው ጎብኝተዋል። የዛ ጊዜ ባቡር፣ ባህር አቋራጭ መርከብ ብዙ በሌለበት ላውን በአየር ላይ መብረር በማይቻልበት ዘመን እንዴት ሄዱ?
የኔም እኮ ጥያቄ ለዛ ነው። ተንቀሳቅሰው ነው ወይ እኮ ያልኩት ለዛ ነው።
እንዴት ሄዱ ለሚለው አሁንም ቁጥር ሁለት የሀበሻ ከዋክብትን ማየት ይቻላል። ወይም ደግሞ ከድር ሐሰን ጣጁን
ከድር ታጁ ዳናዎቹ ላይ
ከድር ታጁን ወይንም እኔ መጽሐፍ አለ እሱ ማየት ይቻላል።
የሀበሻ ከዋክብት
ወይንም የሼህ መሐመድ ታጁ ኮምቦልቻ ረሂመሁላህ የእሳቸው ኪታብ አረበኛ ኪታብ አለ፣ እሱ ማየት ይቻላል። እናም እሱን ላነበበ ሰው ዑለማ ለሆነ ሰው እሱን ያውቀዋል። አማርኛ ለሚፈልግ ሰው ይህንኛው ሁለቱ መጽሐፎች ማንበብ ይችላል። ይህ ዓሊም ከ200 ዓመት በስተፊት ነው ያለፉት። ምናልባት ዛሬ ላይ የሀገራችን የወድና ሱዋዕ የጎስ ቢባሉም የሚበዛባቸው አይመስለኝም።
እንደዚህ በነቢዩላህ ኑህ ዘመን የነበሩ
ሰዎች እንግዲህ አንዱ የሚጠላቸው ዛሬ በስማቸውና በመቃብራቸው የሚሰራውን አይቶ ይሆናል። ይሄ ጭፍንነት ነው፣ ሳያውቃቸው ነው። እና ቡኻሪም ላይ የሚሰራ ስራ አለ እኮ ቡኻሪ ቀብር ላይ ምንም ላይ እንዲያውም በብረት ታጥሯል እንጂ አሁን አፈሩን እየቆነጠሩ ሰው ልጅ ያስቸገረ ይሄ የሰው ስራ እንጂ የእሳቸው ስራ አይደለም። ሌላው ደግሞ ዝም ብሎ በስማቸው ነው የሚያውቃቸውና የሚወዳቸው። እና ወሎ ውስጥ ወረኢባኖ የተቀበሩት፣ ወረኢባኖ የተወለዱት ወሎ ነው ትውልዳቸው ሀገራቸው። እሳቸው ማን ናቸው? ሼህ አሊ ሙሳ ይባላሉ። በታዋቂነታቸው ታዋቂ ስማቸው ሼህ አሊ ጎንደር በመባል ይታወቃሉ። ሼህ አሊ ጎንደር 450 ሀገራትን እንዴት ጎበኙ፣ እንዴት ሊጎበኙ ቻሉ በሚለው እዛ ላይ ማለት ይቻላል። የእንግሊዝ ባለስልጣናት ተሷ ጋር ባላቸው ትውውቅ እሷ ሁሉ ወጪውን ነገር ሸፍናላቸው። በጊዜ ይህን ዓለም ሊጎበኙ የቻሉት ሱዳንን ግብፅ ተገዝታ ያለ በእንግሊዝ በዛ ዘመን ማለት ነው።
የሚገርም ነው በጣም።
እና ኢንሻአላህ ይህን ይመስላል። ሼህ አሊ ጎንደር ናቸው ረሂመሁላሁ ተዓላ። አላህ ይማራቸው፣ አላህ ይዘንላቸው።
አሚን። በጣም የሚያጅብ ነገር ነው የምንሰማው። ቀደም ሲል ሼህ ያነሷቸው መጽሐፍት
ይህ ሰውዬ ሀብት ብንሰጠው፣ ሚስት ብንድረው፣ ገንዘብ ብንሰጠው አይቀበልም እና በዚህ በስነ ፈለክ ትምህርት፣ በምህንድስና፣ በሂሳብ አገር እንዲህ እግሩን እንቁረጠው ብለው ከግብፅ ጠፍተው ያደሩት የወጡት 5 ዓመት አዝሃር ላይ ኖረዋል።
በጣም የሚደንቅ ነው። ሄዶ ሄዶ እንግዲህ ቀደም ሲል ሼህ እንዳነሱት እንዲህ አይነት ታሪኮችን በስፋት ለማግኘት የሀበሻ ከዋክብት ሌላኛው በጣም ጥሩ ዋቢ መሆን የሚችል ድርሳን ነው። የወንድም ከድር ታጁ ዳናዎቹ በጣም ተወዳጅ ታሪክ ራሱ አወቃቀሩ የሚገርም ነው። አጻጻፉም ብዕሩም በጣም ለየት ይላል። ሁሴን የእሱንም መጽሐፍ ብታገኙ ጥሩ ነው። የሼህ መሐመድ ታጁም ቀደም ሲል ተነሳ። እንደዚህ አይነት መጽሐፍትን በማንበብ መሰል ታሪኮችን ማግኘት ትችላላችሁ። የፋቲሓ አያ ውስጥ እንግዲህ ሱረቱል ፋቲሓ ውስጥ መካተት ያልቻሉ ወይም ያልታደሉ እያልን ነበር። የዛሬ 15 የፊደላት ሕሩፎች እነማን ናቸው የሚለውን በጣም በርካቶቻችሁ ሞክራችኋል። ሁላችሁንም ላደረጋችሁት ሙከራ እናመሰግናለን። ግን በሰዓቱ እንግዲህ ሰዓት ጠብቆ መመለስ አንዱ ቅድመ ሁኔታ ነበር፣ መስፈርት ወይም ሸርጥ ነበር። ከዛ ውጭ ሁሉንም መመለስ እንደዚሁ ደግሞ በአግባቡ መተንተን ወይም ደግሞ ማብራራትንም ሂክማው ለምንድን ነው የሚለውንም ስናነሳሳ ነበረ።
5 ነው 6 ነው ቢባል ትርጉም የለውም ብለናል። የዛኔ
በጣም ብዙዎች ትርጉም እንኳን አለው እኮ።
አይ መላሽ
ላብራሩ ሰዎች ግን ተጨማሪ ሽልማት ይኖረናል ነበር ስንል የነበረው። በብዛት ግን ተመልካቾቻችን ያደረጉት ሼህ ሁሩፎቹን ነው የላኩልን። ስለዚህ ያሸነፈው
ስንት የሚሉ ይበዛሉ?
5 ያሉ በጣም በርካቶች ናቸው። ያው ልዩነቱ የሚልኩበት ሰዓት ነው። 3 የላኩ አሉ፣ 7 የላኩ አሉ። እንግዲህ ከየት እንደመጣ አናውቅም ምናምን እንዳንል አሁን ምላሽ መናገር ሊሆንብን ይችላል እንጂ እስከ 10 የጠቀሱ አሉ። ሄዶ ሄዶ መስፈርቱን አሟልቶ ምላሹን ላገኘ ተመልካቻችን እንግዲህ የሼህ ስጦታ ይኖራል አይደለ? እሱ ጋር እንደውላለን። ፋታ ረፍት ወስደን ስንመለስ መልሰን እናገኛችኋለን። ለስንብትም ነው የምንመጣው። አብራችሁ እንድትቆዩ የምሽቱንም ጥያቄ ኢንሻአላህ ይዘን እንመጣለን። አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ ቀደም ሲል ጥያቄ የመለሳችሁ ተመልካቾችን አሁን ደውለን ልናገኝ ነው። የሱረቱል ፋቲሃ ላይ የሌሉ ሕሩፎችን በጣም በርካቶች ሞክረው ነበር። አንድ ሰው መልሷል፣ ማለት በትክክል መልሷል።
ምን ምን
ቀድሞ መልሷል። ቅድመ ሁኔታዎችን በሙሉ አሟልቷል። ምን ምንድን ነው ያለው የሚለውን
ራሱ ቢናገር አይሻልም ኡስታዝ? እኛ መልስ ከምንሰጥለት እንደውልለትና
እኮ የተናገረውን ተንገርለት
ከዛ ውጭ የሼህ አሊ ጎንደርንም የመለሰ አንዳንድ ተመልካች አለ። እሱም ጋር እንደውላለን ኢንሻአላህ።
አንተ አናግር።
መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬ።
ሄሎ።
ሰላም አለይኩም።
ሄሎ።
ሀሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንደምን አመሹ?
አልሐምዱሊላህ።
እሺ፣ መሐመድ ፈረጅ እባላለሁኝ ከሚንበር ቲቪ ከሚስ ምሽት ፕሮግራም ነው የምደውለው።
አላሁ አክበር፣ አላሁ አክበር፣ መርሐባ።
እንዴት ነህ ወንድማችን? ማን እንበል?
ስሜ አብዱልሐፊዝ ሳምሶን ይባላል።
አብዱልሐፊዝ ሳምሶን ከየት አካባቢ ነው ሀቢቢ?
አካባቢ ፊትና አይሻን ታውቀዋለህ? ወደ እስላም መቃብር አካባቢ ያለው።
መርሐባ አብዱልሐፊዝ፣ ባለፈው ጠይቀን ነበረ አንድ ጥያቄ፣ የፋቲሃ ሱረቱል ፋቲሃ ላይ የሌሉ ሕሩፎችን ጠይቀን መልሰሃቸዋል ይመስለኛል አይደለ? ነው ወይስ ትጠራጠራለህ?
አረ መልሻቸዋለሁ በእርግጠኝነት።
እስቲ እነማን ናቸው?
እንደውም ጽፌያቸው ነበረ።
እሺ፣ ስንት ነበሩ? ስንት ናቸው? አንተ እንግዲህ የመለስካቸው?
አጠቃላይ ወደ 8 7 አካባቢ እንደዛ ናቸው።
አይ አንዱን መምረጥ አለብህ፣ ወይ 8 ወይ 7።
መርሐባ። እንደዛ ከሆነ እኔ ሰባቱን መረጥኩ።
7 ነበሩ። ልክ ነው፣ በትክክል መልሰሃል። 7 ናቸው። ሄዶ ሄዶ አብዱልሐፊዝ ምላሹን ስላገኘ በጣም በርካታ ተመልካቾች ናቸው በዚህ አጋጣሚ ተሳትፈው የነበሩት። አንተ ሸርጦቹን ስላሟላህ ነው እንግዲህ አሸንፈሃልና ሽልማትህን
የመጀመሪያ ስለሆነ
ከብዙ ሰዎች መካከል ተመርጠሃል። በጣም በርካታ ሰዎች ናቸው።
የሸኽን አንድ የትኛውን መጽሐፍ ነው የምንሰጠው? የሀበሻ ከዋክብት፣ የአላህ ድንቅ ባሮች የሚል መጽሐፍ አላቸው ኡስታዝ።
የአላህ ድንቅ ባሮች፣
እሱን ኢንሻአላህ እንግዲህ እዚህ ሚንበር ቲቪ ቢሮ መጥተህ ትወስዳለህ ማለት ነው ኢንሻአላህ።
መርሐባ። እሺ፣
በጣም ነው የምናመሰግነው ስለ ተሳትፎ።
መርሐባ። እሺ፣ ሼኼንም ሰላም አለይኩም በሉልኝ።
ኡስታዝ ሰላም አለይኩም እያሉት ነው።
እሺ፣ ወአለይኩም ሰላም።
መርሐባ ሼኽ። አሁን ደግሞ እንግዲህ ወደ 400 ስንት ሀገራት ነው?
450።
450 ሀገራትን እንግዲህ በጣም የሚገርም ታሪክ ያላቸው ትልቅ ሼኽ ናቸው። የእሳቸውን ምላሽ ያገኘ አንድ ተመልካች አለን። እሱ ጋር እንደውላለን። 23 11 ብስሚላህ።
ጤና ይስጥልኝ። ኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል።
ማን ናቸው የሚለውን ብቻ ተመለሰ።
ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ።
ጥሩ። ቢያነሱልን ጥሩ ነበር።
እንግዲህ ወይ ስብሰባ ላይ ይሆናሉ።
በዚህ ምሽት ስብሰባ አለ እንዴ?
የቤተሰብ ጉባኤ ሊኖር ይችላል።
ኸይር፣ ምናልባት አልተሳካም።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ
መርሐባ የስ እንግዲህ የእኚህ ተመልካቻችን ምላሹን ካገኙ ተመልካቾቻችን ውስጥ ቀዳሚው ነበሩ። አልተሳካም። ሄዶ ሄዶ ሽልማት አላቸው። 0918 73 23 ብሎ እንግዲህ የሚቀጥል ስልክ ነው።
18 ጎንደር ነው
ሼህ አሊ ጎንደርን የመለሱልን
እኮ 18 ጎንደር ነው አይደል?
በስልክ ቁጥሩ
በስልክ ቁጥራቸው ደውለን ኢንሻአላህ እናቀብላቸዋለን።
የጎንደር ስልክ ነው መውጫው።
የምሽቱን ጥያቄ እንስማዎት ሼህ።
የምሽቱ ጥያቄ በሰገድን ቁጥር እንግዲህ በቀን 5 ጊዜ ስለ ሰማይ ስለ ሰላም እንጸልያለን፣ እሱ ዱዓ እናደርጋለን ማለት ነው። ለነቢያችን ዱዓ እናደርጋለን። ከእሳቸው ጋር ቢያንስ አሰላሙ አለይከ አዩሃ ነብዩ በማለት በቀን ስንት ጊዜ እንደምናገኛቸውና በአምስት አውቃት ሶላት ውስጥ ስማቸው እንደምናዋሳና እንደገና ደግሞ ለእኛም ለሌላም አሰላሙ አለይና ወአላ ኢባዲላህ ሷሊሂን በማለት ይሄ ሁለቱ ተደማምሮ ስንት ነው? በ24 ሰዓት ውስጥ ስንት ጊዜ ነው ስለ ሰላም የሚነሳው?
Okay፣
በሱናው ቀርቶ ፈርዱ ቀርቶ በፈርድ ብቻ
በፈርዱ
በፈርድ ብቻ Okay፣ ለመልእክተኛው ዓለይሂ ሰላም ሰላምታ ማድረግና ደግሞ ለኛም ጭምር Okay፣
ስንት ሰላምታ አለ? ለእኛም ጭምር።
ሶስት ናቸው ጥያቄዎቹ። ሰላምታ መጨረሻ ላይ ሰላምን ነው አይደል?
ሰላም ነው ወይ? ሰላሙ አለይከ ሰላም ሰላም እኮ
እሱ ላይ okay፣ ሁለት ናቸው ማለት ነው።
ሰላሙ አለይከ አዩሃ ነብዩ
ወዐላ ኢባዲላህ ሷሊሂን እንለው
ሰላሙ አለይከ አዩሃ ነብዩ የሚለው 10 ሊሆን ይችላል፣ 5 ሊሆን ይችላል። እነዚህ አሰላሙ አለይና ሷሊሂን የሚለው ደግሞ
ወዐላ ኢባዲላህ
እነዚህ ስንት ናቸው?
Okay።
ሁሉም ሲል ተደምሮ ስንት ነው?
በጣም ጥሩ።
ቀድሞ ለመለሰ ሽልማት አለ።
ኢንሻአላህ።
እንደተለመደው።
ኢንሻአላህ ያማ ቤቱ ይሸልማል እንግዲህ።
ኢንሻአላህ። እንደ መስፈርት የተቀመጠው ከሱና ሰላቶች ውጪ ያለ ነው። ምክንያቱም 24 ሰዓት ያው ስግደት የሚቋረጥ ነገር ስለማይሆን ሰላት። شكرا لكم ኡስታዝና። ስለዚህ ውድ ተመልካቾቻችን የመጀመሪያው ምዕራፍ ቆይታችን እስካሁን ነበር የሚመስለው። ሁሌም እንደምናደርገው አሁን ደግሞ ወቅቱ ትንሽ ከባድም አስቸጋሪም ስለሆነ ቀደም ሲል ታሪካችንም ላይ ስናነሳ እንደነበረው 2 ቀን ጨልሞ ሶስተኛው ቀን ላይ እንደነጋለት የአላህ ባሪያ አላህ ሱብሓነሁ ወተዓላ እንግዲህ ሀገራችንን አሁን ካለችበት በጣም አስፈሪ ነገር፣ አስፈሪ በጣም መፈናቀል፣ የሰው ነፍስ መጥፋት፣ ተያያዥ ነገሮች ውስጥ አላህ እኒህ ነገሮች አስቀርቶ ሀገራችን ላይ የምናፍቀውን አይነት ህይወት እንድንመራ እንዲያደርገን ዱዓ እናደርጋለን ኢንሻአላህ። አሚን። ኡስታዝ።
በዱዓ እንዘጋዋለን።
بسم الله، الحمد لله رب العالمين، والصلاة والسلام على رسول اللهم اجعل اجتماعنا هذا اجتماعا مرحوما.
اللهم صل وسلم وبارك على محمد። آمين.
اللهم لك الإيمان، لك الحمد بالإيمان، ولك الحمد بالإسلام، ولك الحمد بكل نعمة أنعمت بها علينا في قديمنا وحديثنا وسرنا وعلانية وخاصتنا وعامة. لك الحمد ولك الحمد إذا رضيت يا رب العالمين.
آمين.
نسألك الهدى والتقى والعفاف والغنى. اللهم أمنا في أوطاننا، اللهم أمنا في أوطاننا. اللهم سلمنا وسلم ديننا ودنيانا ولا تسلب وتنزع إيماننا. اللهم سلمنا مع السالمين ونجنا مع الناجين ولا تهلكنا مع القوم الهالكين. اللهم اشف مرضانا ومرضى المسلمين. اللهم نفس كربنا وكرب المسلمين يا رب العالمين يا أرحم الراحمين. اللهم فرج همومنا وهموم المسلمين. اللهم اكشف همومنا وهموم المسلمين. اللهم أصلح شبابنا وشباب المسلمين. اللهم أصلح نساءنا ونساء المسلمين. اللهم أصلح بناتنا وبنات المسلمين. اللهم احفظنا بالإسلام قائمين، واحفظنا بالإسلام قاعدين، واحفظنا بالإسلام راقدين، ولا تشمت بنا عدوا ولا حسيد يا رب العالمين. يا أرحم الراحمين، إنا نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك بحولك وقوتك وجودك وكرمك. اللهم اكفنا ما لا يكفينا سواك، فإنك الكافي لا كافي سواك، والمفرج لا مفرج سواك، والمغيث لا مغيث سواك، والجار لا جار سواك. يا رب العالمين أرحم الراحمين، يا أرحم الراحمين ارحمنا والمسلمين بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ክቡራትና ክቡራን ተመልካቾቻችን ፕሮግራሙ ኸሚስ ምሽት ነው፣ ለይሉ ጁምዓ ነው። የምዕራፍ አንዱ ቆይታችን እስካሁን ነበር የሚመስለው። በምዕራፍ 2 ከአዲስ እንግዳ ጋር መዲና ሰማይ ስር ላይ እናገኛችኋለን። ምሽታችሁ በኢባዳ የደመቀ ይሁን።